ፍጹም በተረጋጋችው ዓለም፣ ሕመም፣ ማጣትና መለየት በሌለባት ዓለም የተፈጠርን የእግዚአብሔር አምሳል ያለን ድንቅ ፍጡሮች ነበርን። ቀደምት ወላጆቻችን እግዚአብሔር ንጉሷ በሆነባት universe ይኖሩ ነበር። የኃጢአት ዘር ግን ነገሮችን ሁሉ አበላሸ። የሰው ዘር ዳግመኛ ላይመለስ የጠፋ፣ ላይነሳ የወደቀ መሰለ። የሰው ዘር ከፍጹሙ ቦታ ተባረረ። በልፋትና በድካም በብዙ ጥረትና ትግል ይኖር ዘንድ ተፈረደበት። የጸጋ ልብሱ ወለቀ፣ እርቃኑም ተገለጠ። መተሳሰብ በመነቃቀፍ፣ መዋደድ በመገዳደል ተተካ። የሰው ዘር ሁሉ የማይገፈፍ በሚመስል ጨለማ፣ የማይወጣበት በሚመስል አረንቋ የተጣለ መሰለ። ፈጣሪው ግን እንዲሁ አልተወውም፣ ተስፋን ገባለት። በአንተና በሴቲቱ መሃል፣ በዘርህና በዘሯም መሃል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። በተስፋው የታመነው ጌታ ጊዜው ሲደርስ ተወለደ። ሰይጣን በነገሰባት ምድር ላይ እንደ መጻተኛ ኖረ። በቃልም በተግባርም ፍጽምናን ተከለ። ከሁሉ በላይ ደግሞ አስቀድሞ ቃል እንደገባው በመስቀል ሞት የዘንዶውን ራስ ቀጠቀጠው። ምሕረት ያልተቀላቀለበትን ጽዋ ብቻውን ጨልጦ ጠጣው። መቃብር ኃጢአት አልባውን ክርስቶስ ሊይዘው አልቻለም። በሦስተኛው ቀን ተነሳ። ሥልጣንን ሁሉ በሰማይና በምድር ተቀበለ። የተነጠቅነው ልጅነት ተመለሰ። ከወደቅንበት ተነሳን። ከሞት ጥልቀት ወደ ሕይወት ምጥቀት ገባን። ዝቅ ብሎ ከፍ አደረገን። ክርስቶስ ዳግም በሞቱ ነገሰ። ታላቅ ንጉሥ በሚል ርዕስ ይህንን ሞታችንን የወሰደውን ታላቅ ንጉሥ ከእናንተ ጋር አብረን ልናወድስና ልናከብር ዝግጅታችንን ጨርሰናል። አርብ ሚያዝያ 25 2016 ዓ.ም ከምሽቱ 11 ሰዓት ተኩል ጀምሮ አዲሱ የንግድ ባንክ ሕንፃ ፊት ለፊት በሚገኘው የፍልውሃ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን በመገኘት ልዩ የሆነውን ይህን የመዝሙር ድግስ ይካፈሉ። ቢቻልዎት ወዳጅ ዘመዶችዎን ሁሉ በመጋበዝ የበረከቱ ተካፋይ ይሁኑ። ምናልባት መገኘት ባይችሉ እንኳን በ Hope Channel ኢትዮጵያ የቴሌቪዥን ቻናል በቀጥታ ይከታተሉ። እንዲሁም በዩቲዩብ እና የፌስቡክ ገጻችንም ይከታተሉ። ታላቅ ንጉሥ ነገሠ።